ወቁለታው ነው የምኖረው። ቀበሌ 03 ነው የኖርኩበትም ማይካድራ ጣቢያ ይሁን 38 ዓመት የተቀመጥኩ ነኝ ከማይካድራ ጣቢያ። እዚህ ነው ያሳለፍኩት እድሜን እና የምተዳደረውም በመጠጥ ቤት ነው። በማይካድራ ላይ ጥሩ ነው የምንኖረው ኑረን ያው ይክፋም ይልማም ወልጃለሁ። ሶስት ልጆች አሉኝ። የሶስት ልጆች እናት ነኝ። በጥሩ ትምህርታቸውን እያስተማርኩ በጊዜው በመንግስቱ ጭቆና ነበረብን እየተማሩ ያው አማራ በመሆናቸው ግን ትምህርት ቤታቸውን እስከዚህም አይስተናገዱም። አማርኛ ቋንቋም እንዳትናገሩ ነው የሚባሉ። እኔ ነዋሪ ነኝ ማይካድራ። እዚያ ስንኖርም ልጆቻችን መብት የላቸውም። እኛም አማራ ስለሆነ መብት የለንም። የአማራ መብት የለውም። ጎጆ ወጥተውም በክራይ ቤት ነው የሚቀመጡ ያሉ ልጆቼ። ሁለት ልጆቼ ወልደዋል፣ ተዛምደዋል። በቤት ክራይ ነው የሚቀመጡ። እዚህ ሀገር ተወልደው እዚህ ሀገር ያደጉ ነው። እንኳን እነሱስ እኔ እኮ 38 ዓመት ቆጥሬ ያለሁ ይሄን ሀገር ነው እና ቤትም የላቸውም፣ እርሻም የላቸውም፣ አይገባቸውም። በትግራይ ተወላጅ ካልሆንክ አይገባም። የስራ ውድድርም ቢመጣ አይሰጡም፣ ለነሱ አይሰጡም። ውስጥ ለውስጥ ነው ተጠርተው የሚከፋፈሏት እንጂ አያገኙም። እነሱ አማራ ናቸዋ። አማራ በመሆናቸው ደግሞ ዝቅ ብለው ነው የሚያዩ፣ አንገታቸውን ደፍተው ነው የሚሄዱ። እና እኔ በጉልበቴ ነው የምተዳደር፣ ሰርቼ ነው የምበላ የነበረ። በሁሉ ጭቆና ነው የነበረ። በጣም ነው። እሱንም እየተጋፈጥነ ቆይተነዋል። የመጨረሻ ግን ጥቅምት 24 የጀመረ ማጉረምረም ጀመሩ። ለአማራው ሕዝብ ማጉረምረም ጀመሩ። በቃ የውሸት ነጋሪት እየመቱ ነበረ። የውሸት ነጋሪት እየመቱ ነበረ። እኛ ሰሜን ዕዝ ተቆጣጥረነዋል፣ እኛ ውስጥ ነው ያለ ይዘነዋል በሙሉ። ነገ ጎንደር ልንገባ ነው፣ ነገ ጎንደር ጥልቅ ነው የምንለው እያሉ እያወሩ ቆዩ። ከዛ በኋላ 4 ኪሎ ልንገባ ነው እያሉ መጡ። እዛ 30 ላይ ገጀራቸውን ይዘው ቆረጡት፣ አረዱት፣ መተሩት። በማጭድ መሀል ራሳቸው ላይ፣ በማጭድ መሀል ራሳቸው ላይ ምንም መሮጥ የማያውቅ ሰው አርደውት ሄዱ መጨረሻ ላይ። እና ግፉ በደሉ የሚቆጠር አይደለም። በጣም ነው የሚያሳዝን። በጣም ነው የሚያሳዝነኝ። ላነሳውም አይመቸኝም። በጣም ነው የሚያደፍርሰኝ። ወደ ስምንት ሬሳ ጎትቼ ያወጣው ካክስቴ ቤት ነው። ስምንት ሬሳ ጎትተን አውጥተናል። እና እኔ ስልናገረው ይደክመኛል። በጣም አድርጎ በጣም አድርጎ። በአጋጣሚ ያን ጊዜ በአጋጣሚ ሩጦ ያመለጠ አመለጠ፣ ሩጦ ያላመለጠ እኔ ልጆቼን ይዤ ውሽጥ አልጋ ገብቼ ነው የነበርኩኝ። ውሽጥ አልጋ ገብቼ ነው የነበርኩኝ። ቢመጡም ትግርኛ ስል እችላለሁ፣ በትግርኛ አድርጌ ትግሬ ነኝ ብዬ ልወጣ እችላለሁ ብዬ እነሱ አማራ ናት ብለው ሳይሆን ትግሬ ናት ብለው ነው ወጥተው የሄዱ። ልጆቼ ውስጥ አልጋ ነው አግብቻቸው። በቀድሞም ስለማይወዳቸው ልጆቻችን ልጆቼን እያሰሩ እየደበደቡ እየገረፉ ስለሚያኖራቸው ተሸማቀው ፈርተው ያን ጊዜ ውስጥ አልጋ ገብተው ተኙ። እኔ ግን ኩርሴን ይዤ ያቺ ኮት ደርሳኝ ስለነበረች በዛ ትግሮቹ ከፍተው ስላየሁ እንግዳስ እኔም ልክፈታት ብዬ ያችን ቤት ከፍቼ ቁጭ ብዬ ነበር። ምንም አላሉ። አልፈው ነው የሄዱ። ሩጠው ነው የሄዱ። ጥቁር ሰዎች ናቸው። እንደው ራሳቸው ውንጭርጭር ያለ ነው። እኔ የማይካድራ ጣቢያ ልጅ ያየሁት ልጅ የለኝም። ጥቁር ጥቁር ናቸው። እንደገና ገጀራውም የያዙት ብረትም የያዙ አሉ። የሮጠውን በብረት የቆመውን በገጀራ በፋስ በማጭድ ይህን ምስኪኑን ነው ምስኪኑን ነው። እነዛ ልብ ያላቸው ሳልጎች እየሮጡ ያመለጡ አምልጠዋል። ከዛፍ የተሰቀሉ ተሰቅለው ጨለማ ላይ ተሰቅለው አምልጠዋል። እነዛ ምንም የማያውቁ ነገር እኛ ገበሬዎች ነን፣ አራሾች ነን፣ እኛ ምን አረግን እያሉ የተገደሉ። ያው ወደ ሚካኤል ማልዳ ሄደና 11 ሰዓት ወደ ሚካኤል ሄደን ተጠጋነ። ሬሳ እየረገጥን ወጥተን ሄድን። ዋሳችን መሆኑን አውቀን ወደ ቤተ ክርስቲያን ስንገባ እኮ ውጡ ነው ያሉን እኮ ቄሶቹም ውጡ ነው ያሉን። አብረው ነው እንደነሱ ተጋዳይ የሆኑ። እነዚህ ቤተክርስቲያን የሚያቃጥሉ ሰዎች፣ ቤተክርስቲያን የሚያነዱ ሰዎች፣ ቤት ውስጥ ገብተው ቤተክርስቲያን ውስጥ ፈትሸው የሚበረብሩ ሰዎች ሃይማኖት የላቸውም፣ ማተበ ቢስ ናቸው። ዲያብሎስ ነው እንጂ ምንም የሚባል ነገር የለም። ይሄ ለራሱን አዳባሪ ለራሱ ለግሉ የሚጠቀም ብቻውን የሚበላ ብቻውን ሊኖር የሚፈልግ አይሁድ ነው የሚባል። ለወያኔ እኔም ሆንኩኝ ወንድሞቼም ሆነው ሰልጥኜ ጨርሻለሁኝ። የአካሌ የሞተ ነው የተበሳበስኩ ነኝ። አሁንም ቢሆን ነገም ዛሬም ከጎን ከወንድሞቼ ጎን ሁኜ ከመከላከያ ሰራዊት ከአማራ ልዩ ኃይል ጋር ከአማራ ሚሊሻ ጋር አለሁ እስከ አማራ ፋኖ ጋር አለሁ እስከ መጨረሻ አለሁ። ሽማግሌ ሆነህም እኮ እንደነዛ ወንድሞቻችን በረሃ የተወረወሩ በትራክተር ጎትተን ለቅመን ያመጣናቸው እንደሱ መውደቅ ነው እኮ። ቤተክርስቲያን ምን ይረባል? ህይወትህ ቤተክርስቲያን እኮ የምትለብ ደብር የሚኖር እኮ ህይወትህ ስትኖር ነው፣ አገር ስትኖር ነው። አገር ካለለ ምን አለ?
ነው አገሪቱን ወዴት እየወሰዷት ነው? ስለዚህ እኔ I'm sorry፣ ዶክተር አብይ አሁን ባሉበት የድክመት ደረጃ ኢትዮጵያ ውስጥ መሪ አይተናነቅም። ደካማ ከነ ድክመታቸውም አቶ ኃይለማርያም ይሻሉ ነበር።
ቢያንስ አደጋ የመፍጠር ብዙ እድል አልነበራቸው። ምን አመጡልን ዶክተር አብይ? እንደዚህ አይነት የለየለት ጦርነት ውስጥ ስለከተቱ፣ ህዝብ በየቀኑ በሺዎች የሚያልቅበት በጦርነት በረሃብ ሁኔታ ውስጥ ስላስገቡን፣ አገሪቱን ከጫፍ ጫፍ በእርስ በርስ ግጭትና ጦርነት ስላቃጠሏት፣ ኢኮኖሚያችንን ከመኖር ወደ አለመኖር ስለቀየሩት፣ በዓለም ህዝብ ፊት የምንገለል በ genocide የምንከሰስ ስላደረጉን፣ ምን ስላመጡልን? እንዴት ነው እሳቸው ምልህ ብዙ ነገር ይባላል። አሁን አንድ ትልልቅ የምትላቸው ሰዎች ወጥተው ከዚህ በኋላ ኢትዮጵያ ወደ ብልጽግና ትሸጋገራለች ይሏል። ጦርነቱን እንደ ድል ነው የምናየው ይለዋል። ከሰላማዊ ሁኔታ ወደ ብልጽግና ያልተሸጋገረች ኢትዮጵያ ከእንዲህ አይነት የእርስ በርስ ጦርነት በኋላ እንዴት ነው ወደ ብልጽግና የምትሸጋገር? በሚሊዮን የሚቆጠር ህዝብ እየረገፈ ይሄን እንደ ጥሩ እድል እንዴት ነው የምንቆጥረው? እንዴት ነው የምንቆጥረው? እና እኔ በጣም ነው የማዝነው። ዶክተር አብይ ከበቂ በላይ እድል ተሰጥቷቸዋል። ከጫፍ ጫፍ የኢትዮጵያ ህዝብ ከየትኛው ብሔር የመጡ ሰው ናቸው ሳይል፣ ሃይማኖታቸው ምን አይነት ነው ሳይል፣ ትናንትና የኢህአዴግ አባል ባለስልጣን የነበሩ ሰው መሆናቸውንም ረስቶ በሙሉ ልብ ደግፏቸዋል። የኢትዮጵያ ህዝብ እድል ሰጥቷቸው፣ እድሉን ግን አልተጠቀሙበት። ከውድቀት ውድቀት ሲያሸጋግሩ ነው ያየነው። ስለዚህ የተለየ ዜግነት የላቸውም ኢትዮጵያን በብቸኝነት። ስለዚህ የተለየ ዜግነት የላቸውም ኢትዮጵያን በብቸኝነት እየገዛ የመቀጠል የተለየ ዜግነት የላቸውም። እንደ ሁላችንም አንድ ዜጋ ናቸው። ጥሩ ነገር ቢሰሩ ሁላችንም እንደግፋቸዋለን። ጥሩ ነገር ካልሰሩ ደግሞ ውረዱ እንላቸዋለን፣ ልቀቁ እንላቸዋለን። ይሄ ደግሞ አዲስ ነገር አይደለም። እኔ ዛሬ የጀመርኩት ነገር አይደለም። አቶ